አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። ረመዳን እንዴት ነው? እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። እሺ ጓደኞቼ፣ ዛሬ በድጋሚ በአዲስ ቪዲዮ መጥቻለሁኝ። ዛሬ ግን የሚሸጡ መኖሪያ ቤቶችን ሳይሆን ይዤላችሁ የመጣሁት ለእናንተ ይጠቅማችኋል ብዬ ያሰብኩትን አጠር ያለ መልእክት በቤት መሸጥ መለወጥ ጉዳይ የተመለከተ ለማስተላለፍ ፈልጌ ነው። ቪዲዮ ይጠቅማችኋል ብዬ አስባለሁ። እንደኔ አስተሳሰብ ቪዲዮውን አይታችሁት እንግዲህ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ለሲትራ ሚዲያ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ፣ ነባሮቹ እንኳን በሰላም ተገናኘን እያልኩኝ ወደ ቪዲዮ የቀጥታ አገባለሁኝ። አብራችሁኝ ሁኑ። እሺ ጓደኞቼ፣ መልእክቴን ስጀምርላችሁ መጀመሪያ ላይ ሲትራ YouTube channel ከፍታ እንዴት የሚሸጡ መኖሪያ ቤቶችና ቦታዎችን እየሰራች ቪዲዮ ለመልቀቅ ተነሳሳች ከሚለው ልጀምርላችሁ። ይህን ጉዳይ ማንሳት የግድ ስለሚለኝ ነው ለማስተላልፈው መልእክትና እናንተን በደንብ ለማስረዳት ያክል ይጠቅማል ብዬ ስላሰብኩ ነው ይህን ጉዳይ ላነሳበት የቻልኩት ምክንያት። እኔ ያው ታውቃላችሁ፣ ከአሁን በፊት ነግሬያችኋለሁኝ፣ የምኖረው በአረብ ሀገር ነበረ። ስለሚሸጡ መኖሪያ ቤቶች ቪዲዮ መስራት የጀመርኩት ኢትዮጵያ ከገባሁ ነው። ያንን እንዴት ልሰራ YouTube channel ከፍቼ እንዴት ልሰራ ቻልኩ ለሚለው፣ እንደ ማንኛውም YouTuber እኔ ማንኛውንም ቪዲዮዎች የሰራሁ መልቀቅ እችላለሁ። ግን እኔ ጠቃሚ ነገሮችን በቤቶች ዙሪያና በቦታዎች ላይ መስራት የፈለግኩት ጠቃሚ ቪዲዮ ነው ብዬ ስላሰብኩኝ ነው። ያን ያልኩባችሁ ምክንያት ቅድም እንዳልኳችሁ እኔ የምኖረው አረብ ሀገር ላይ ስንት ዓመት ቆይቻለሁኝ። ግን ብዙ የተሸወድኳቸው ነገሮች አሉ። እንደዚህ አይነት መረጃ የሚያቀብለኝ ሰው ወይም YouTuber ነጋ ያለውን ወቅታዊ መረጃ በቤቶችና ቦታዎች ጉዳይ ላይ የሚያቀብል ሰው ባለመኖሩ ብዙ የተዘናጓቸው ነገሮች ነበሩ። እኔምና በዙሪያ ያሉ ሰዎች ጭምር፣ ጓደኞቼም ጭምር ማለት ነው። ያ ማለት ምንድነው? ከስንት አንድ ቪዲዮ ምናልባት አንድ YouTuber ነጋ ነጋ ያለውን ወቅታዊ ገበያ ሳይሆን በተለያየ ጉዳይ ላይ ያቀርባሉ። ብዙ YouTuber ኦች ይከታተል ነበረ። ግን በቤት መሸጥ መለወጥ ቦታ ጉዳይ ላይ ግን ነጋ ያለው ወቅታዊ መረጃ የሚያደርስ YouTuber እኔ በራሴ አላገኘሁም ነበር። እና አገር እንደ ድሮ በቃ ሰላም፣ እንደ ድሮ ኑሮ የተረጋጋ እየመሰለኝ እኔም ሆነ እንደነገርኳችሁ በዙሪያ ያሉ ጓደኞቼ ብዙ የተሸወድናቸው፣ ብዙ መንገድ መሄድ እየቻልን ግን እንዳንሄድ የሆንባቸው መንገዶች አሉ። ያ ማለት ብዙ ነገር save አድርገን ብዙ ነገር ሀገራችን ላይ ሰርተን መለወጥ ስንችል ግን አገር እንደ ድሮ እየመሰለን ብራችንን ባልባሌ ነገር ጨርሰን፣ ምሳሌ በቤት እቃ መግዛት፣ በልብስም ሆነ በቃ በአንዳንድ ነገሮች ጓደኛ ጋር መገናኘት ሆነ በቃ ብራችንን በተገቢው መንገድ save ባለማድረግ እንደ ድሮ እየመሰለን፣ የሀገር ቤት ህይወት እንደ ድሮ የተረጋጋ ሰላማዊ እየመሰለን ብዙ ነገር መገለባበጡን ሳናቅ ተሸውደናል። እንደነገርኳችሁ ብዙ ነገር ማድረግ እንችል ነበረ። ግን ነጋ ወቅታዊ መረጃ የሚያቀብለን ሰው ስላላገኘን በቃ አገር እንደነገርኳችሁ እንደ ድሮ ነው። በቃ ማንኛውም ቦታም ሆነ ቤትም ሆነ ከቤተሰብ ጀምሮ የቤተሰብ ጸባይ የድሮ እነሱ ጋር እንደነበር የነበረው ሁላ እየመሰለን ማለት ነው። ከቤተሰብ ሌላውን ትትና ቤተሰብ ውስጥ ያለው ፍቅር የድሮ ፍቅር እየመሰለን፣ እህት፣ ወንድም፣ እናት፣ አባት በሉት ማንኛውም በቃ family እንደ ድሮ እየመሰለን እንኳ እከሌ አገባ፣ እከሌ ወለደ፣ ዘመድ ሁላ ሳይቀር ነበረ። እከሌ ወለደች፣ እከሌ አራስ ማየት ቻለ፣ እከሌ ሰርግ እንደዚህ እያልን በሺዎች የሚቆጠሩ ብሮች ስንረጭ የነበረው ማለት ለቤት ዘመድ ሁላ አይደለም ለቤተሰብ በቃ የድሮ ነበር ስናስብ የነበረው። ያ ሁላ የሆነው ምንድነው ግን ነጋ ያለው ወቅታዊ መረጃ የሀገር ጉዳይ የሚያቀብለን ስላልነበረ ስላላገኘን ነው። እኛ በራሳችን መንገድ YouTube እንጠቀማለን፣ እናያለን፣ ግን እንደዚህ ወቅታዊ መረጃ የሚያቀብለን ስላልነበረ ብዙ ተሸውደናል። እና እኔ ሀገር ቤት ከገባሁ በኋላ ብዙ ነገሮች እርግጥ መጥቼ ሂጃለሁኝ። ብዙ ከዛ ወዲህ ብዙ ህይወቴን አስተካከልኩባቸው መንገዶች አሉ። እረፍት መጥቼ እንደተመለስኩ ግን መጀመሪያ ላይ እረፍት እስከምመጣ ሰዓት ያሉ የሰራኋቸውን አመታቶች ብዙ ነገር መስራት እየቻልኩኝ ግን እንዳልሰራ የሆንኩበት እንደነገርኳቸው የራሳችን ምክንያት አለ። መረጃ ባለማግኘታችን እንደ ድሮ ነው ሀገር ብለን ስለተሸወድን ማለት ነው። እና ብዙ ከኖርኩባቸው አመታቶች እረፍት መጥቼ ከተመለስኩባቸው አመታቶች ብዙ ነገር ቀይሬያለሁ ህይወቴን ብዬ አስባለሁ በራሴ መንገድ በፊት ከፊት ካሳለፍኳቸው አመታቶች ማለት ነው። ያው የተደፋ ውሃ ባይታፈስም በፊት ከነበርኳቸው ዓመታቶች መጥቼ ትንሽ ያለውን ሀገራዊ ጉዳይም ሆነ ቤተሰብም ጉዳይ ሁሉ ነገር አይቼ ግን ራሴን ህይወቴን ትንሽ አስተካክያለሁ ብዬ አስባለሁኝ፣ እንደ ራሴ ማለት ነው። እና ለምን እኔ በፊት የኖርኩትን ህይወት ከአሁን በኋላ ገና የሆኑ አረብ ሀገር ላይ ገና ብዙ መስራት የሚፈልጉ፣ ገና ብዙ እቅድ ያላቸው ልጆች ሀገር እንደ ድሮ እየመሰላቸው፣ ቤተሰብ ጋር ያለው ፍቅር እንደ ድሮ እየመሰላቸው፣ የእህት ወንድም፣ እናት አባት፣ ቤተ ዘመድ በሙሉ ያለው ፍቅር እንደ ድሮ እየመሰላቸው ከሚሸወዱ ለምን ያለው ወቅታዊ ነገር እያቀረብኩላቸው ራሳቸውንም እየለወጡ ቁም ነገር ላይ ለምን በቃ የሚልፉበት የልፋታቸው ውጤት ነገ ጧት ሀገር ሲገቡ የሚደሰቱበት ቁም ነገር ላይ ቢያሳርፉ እና እንደዚህ ወቅታዊ የሆነ ጠቃሚ ነገር ባቀርብ፣ እኔ ላይ የደረሰው ባለማወቄ፣ መረጃ የሚያቀብለኝ ባለመኖሬ፣ ነጋ ወቅታዊ መረጃዎችን ባለማግኘቴ እኔ ብዙ ያጣኋቸው ነገሮች፣ ብዙ ማድረግ እየቻልን እንደነገርኳቸው እኔም ሆነ ብዙ ያሉ ሰዎች ብዙ ያላረግናቸው ነገሮች አሉ። ብዙ መስራት እየቻልን ገንዘቡ እጃችን ላይ እያለ ማለት ነው። ያ ነገር እንዳይሸወዱ ለምን አላቀርብላቸውም? አልባሌ ቪዲዮ ከምለቅ፣ እየሰራሁኝ ከምለቅ ይህን መረጃ ዘመኑ የቴክኖሎጂ ነው፣ በ YouTube channel ከፍቼ ለምን አላደርሳቸውም ትክክለኛ ጠቃሚ የሆነ መረጃ በሚል ነው ተነሳስቼ ነው ቪዲዮውን ስለ ቤት መሸጥ መለወጥ ልሰራ የጀመርኩት ማለት ነው። ብዙ ልጆችም ለተጠቀማችሁበት ተስፋ አድርጋለሁኝ። ያለውን ዋጋ ወቅታዊ ስታዩ ብዙዎቹ ደግሞ አልተረዳችሁም። እና ይህን ይመስላል። እኔ ቪዲዮ እየሰራሁ ልለቅበት እንድነሳሳ ያደረገኝ ምክንያቴ ከራሴ ተነስቼ ነው፣ ለእናንተም ይጠቅማል ብዬ ስላሰብኩ ተስፋ አለኝም ደግሞ ይህንን ቪዲዮ መከታተል ከጀመሩ ወዲህ ብዙዎች ቁም ነገር ላይ እንደሚበቁ፣ ራሳቸውን ጥሩ የልፋታቸው ውጤት ጥሩ ቦታ ላይ እንደሚያሳርፉ ተስፋ አለኝ። በእኔም በኩል ደግሞ ብዙ ያደረጉ ልጆችም ስላሉ ይህን ቻናል ከከፈትኩ ወዲህ በእኔ በኩል ራሱ ብዙ ልጆች በቃ ጠቅመሽናል ብለው በእኔ በራሴ መንገድ ብዙ የገዙ ልጆች አሉ በአረብ ሀገር ህይወት ላይ የኖሩ። እና እነዛን ውጤት ሳይ እኔ በራሴ ቪዲዮ እንዳውም ነጋ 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 ብችል ነጋ ሶስት አራት ቪዲዮ ብችል ብሰራ ደስተኛ ነኝ። ለምን የብዙ ሰው ህይወት ቁም ነገር ላይ እያሳረፍኩ ነው ብዬ ስለማስብ ያ ለእኔ ደስታዬ ነው። እኔ ያሳለፍኩትን እኔ ደግሞ ስለማልፈልግ ማለት ነው። ህይወታቸው የልፋታቸው ውጤት ቁም ነገር ላይ እንዲበቃላቸው ስለምፈልግ። አንዳንዶች ደግሞ አሁንም ቢሆን በውስጥም ሆነ በቴሌግራም በ comment ም ሆነ ብዙዎቹ እያነበብኩት ነው። Comment ኣችሁንም በውስጥም ያ ብዙዎች የምታነግሩ ልጆች አላችሁ። አረ በጣም ተወደደ፣ ያንቺ ስጠና፣ እንዴት እንደዚህ አይነት ዋጋ እንትን ትሰቅያለሽ ምናምን ትሉኛላችሁ። ያ እኔ ጨምሬ የማቀርብላችሁ አይደለም፣ ትክክለኛ ወቅታዊው መረጃ ነው እያቀረብኩላችሁ ያለሁት። የግድ እንድትገዙ አይደለም። መረጃ ማቀበል በጣም ትልቅ ጠቀሜታ ስላለው ነው እኔ የማቀበላችሁ። መግዛት የምትፈልጉ ልጆች እየገዛችሁ ነው፣ መግዛትም ትችላላችሁ። መግዛት የማትፈልጉ ደግሞ የግድ እንድትገዙ ሳይሆን ያንን ወቅታዊ መረጃ የማቀርብላችሁን አይታችሁ እንድትባኑ ብዬ ነው። ምሳሌ ችላ ብላችሁ ተዛንግታችሁ የነበራችሁ እንድትነቁ ያደርጋችኋል ብዬ ስለማስብ ነው። ስለ ዋጋው መጨመርና መቀነስ ደግሞ አዎ አሁንም ነጋ እየጨመረ ነው ያለው። ወደፊትም ደግሞ አብረን የምናየው ይሆናል። በተለይ በተለይ ኮምቦልቻ ላይ በጣም ብዙ የወጡላት ፕላኖች አሉ። ለምን እንደሆነ ባላውቅም ደግሞ ሰው በጣም ፍላጎቱ ኮምቦልቻ ላይ ነው። መርሳ፣ ውርጌሳ፣ ሀይቅ፣ ራያ ምናምን ራሱ ብዙ ያጋዛኋቸው ልጆች አሉ ኮምቦልቻ ላይ። ኮምቦልቻ ላይ የኮምቦልቻ ልጆች ብቻ ወይም ኮምቦልቻ ነዋሪዎች ብቻ አይደሉም የሚገዙት። በጣም ብዙ ወሎዬ ኮምቦልቻን ለምን እንደሆነ ባላውቅም እንደነገርኳችሁ በጣም ይፈልጓታል። በጣም እየገዙ ነው ያሉት። ራሱ መንግስት ራሱ ብዙ ፕላን አውጥቶላታል። የኢንዱስትሪ መንደርም ስለሆነች እንደሆነ አላውቅም። ወደፊትም ብዙ የወጣላት ፕላን አለ እና ይቀንሳል ብዬ ካሁን በኋላ እንደውም ተስፋ አላደርግም እንደኔ ማለት ነው። ያየንም ስለሆነ ያለውን ወቅታዊ ነገር እና የቻላችሁ ብትገዙ የግድ በእኔ YouTube channel ማቀርበው ቤት ግዙ ያልኳችሁ አይደለም። በማንኛውም መንገድ ብቻ ይሁን ግዙ፣ አቅማችሁ የሚችለው መጠን በተለይ ኮምቦልቻ ላይ ማለት ነው። መግዛት የምትፈልጉ ልጆች አሁን እያቀረብኩላችሁ ያለሁት ዋጋው ቢወደድም ትክክለኛውን ነው። እኔ ምንም የምጨምረው ነገር የለም፣ የምቀንሰው ነገር የለም። ያለውን ገዥ ሲመጣ ይህን ቤት ፈልገዋለሁ ይለኛል። ከባልተቤት ጋር አገናኛለሁ። ተደራድሮ የሚገዛው ከባልተቤት ጋር ነው። እኔ ምንም ይዘው ፈርቅም ነገር የለም። ብዙዎቻችሁ ትረዱኛላችሁ። የተወሰናችሁ ደግሞ እኔ ጨምሬ እኔ የሆነ ነገር ብዬ ለቪዲዮ ብቻ ይመስላችኋል የማቀርበው። ያ ለምን እንደምታዩት ራሱ ቪዲዮን የሚገባችሁ ሁላ ለራሱ አይመስለኝም። ለምን እንደዛ አልኳችሁ? ቪዲዮን አይታችሁት ማለት ነው።
አንዳንዶቹ ያንቺ በቃ እንዴ አለቅጥ ፈርቅ ያሽ ሰማናቅ መሰለሽ ምናምን ትሉኛላችሁ። ብታውቁማ እንደዛ አትሉኝም። ለምን እያየ ነው ስለሆነ ማለት ነው። የሚያውቀው ሰው በቤተሰቦች ማስጠይቆ ሆነ በሌላ ዘመድን ጓደኛ ማስጠይቆ ያለውን ወቅታዊ ዋጋ የሚያውቀውማ እየገዛ ነው። ጎበዝና ጠንካራ የሆነው ማለት ነው። ግን አንቺ ተወደደ አንቺ ጠና ለምትሉ ልጆች ማንንም አይደለም ወይም ሲራን አይደለም የበደላችኋት ወይም ማንንም አይደለም የሸወዳችሁ ያላችሁት፣ ራሳችሁ ነው የሸወዳችሁ ያላችሁት። እኔ የማቀርብላችሁ ትክክለኛ ወቅታዊ የሆነውን ሳልጨምር ሳልቀንስ እውነተኛውን ገበያ ነው እያቀረብኩላችሁ ያለሁት። የግድ እንድትገዙ አይደለም እንደነገርኳችሁ፣ ግን እንዳትዘናጉ እንድትባኑ ያደርጋችኋል ብዬ ስለማስብ ነው። ብዙዎቻችሁም እየገዛችሁ ነው። በቤተሰቡ በጓደኛ ማስጠየቃችሁ ያለውን ዋጋ የምታውቁት የተረዳችሁት እና በዋጋ ጉዳይ ይህንን ይመስላል። ወደፊት ራሱ የሚቀንስ እንኳ አይመስለኝም። እስኪ መጀመሪያ አላህ ሰላም አለገራችን ያድርገው እንጂ በተለይ ኮምቦልቻ ላይ የወጣላት ብዙ ፕላኖች አሉ። ያን አላህ ደህና አድርጎን ወደፊት አብረን የምናየው ይሆናል ኢንሻአላህ። እኔ እንዲህ ነው ልላችሁ አልችልም። እና ይህንን ይመስላል ስለ ዋጋ ውድነትና ጭማሪነት። እኔ ምንም ልጨምርም ልቀንስም አልችልም። ገዥ ሲመጣ ገፍቶ ሲመጣ ባልተቤት ጋር አገናኛለሁ። ባልተቤት ጋር ተደራድሮ የሚፈልገውን ዋጋ ተከራክሮ ተደራድሮ ባልተቤቱ ጋር ተገናኝቶ ይገዛል ማለት ነው። እና ለዛሬ ይዤላችሁ የመጣሁት ቪዲዮ በቤት ዋጋ ውድነትና ሲትራ YouTube channel ለምን የመኖሪያ ቤት ዋጋ እንደሰቀለች ለሚለው ነው ያቀረብኩላችሁ። አንዳንዶቻችሁ ደግሞ አረ ቀንሺ እንዴ discount አድርጊልን እንጂ ነው ትሉኛላችሁ በውስጥ ስታናግሩኝ። ይሄን መልስ በዚህ ለመልስ በሲያኩበት ምክንያት በርከት ያላችሁ ልጆች ስለሆናችሁ ነው እንደዚህ አይነት ጥያቄ የምታቀርቡልኝ። አቅንሽም እንዴ በጣም አስወደድሽ እኮ discount አድርጊልን እንጂ ምናምን ትሉኛላችሁ። እህት ወንድሞቼ፣ እኔ የመቀነስም የመጨመር መብት የለኝም። ባልተቤት ጋር ነው የምትገናኙት። ባልተቤት ጋር ተነጋግራችሁ ነው በምትስማሙበት ዋጋ ከተስማማችሁ ተነጋግራችሁ መግዛት የምትችሉት። እኔ ሻጭ ሽጪልኝ ይለኛል፣ በዚህ ዋጋ ይለኛል። ያለውን ወቅታዊ ዋጋ አስመርኩዞ ያንን አቀርባለሁ። ቪዲዮ ገፍቶ ለመጣው ሰው እሸጣለሁ። ተነጋግሮ ወቅታዊ ዋጋውን የሚያውቀው ሰው ይገዛል ማለት ነው። ከሀገር ውጭም ያለ ቤተሰቡን ይልካል፣ አገናኛለሁ፣ ተነጋግረው ይገዛሉ። በቃ ይሄ ነው ያለው ጉዳይ እንጂ እኔ መጨመርም የመቀነስም መብት የለኝም። እና ይሄን ላችኋለሁ ጓደኞቼ። ቪዲዮ ረዝሟል፣ ይቅርታ፣ ይጠቅማችኋል ብዬ ስላሰብኩኝ ነው። እና ቤተሰብም ሆነ እናት፣ አባት፣ እህት፣ ወንድም እንደ ድሮ እየመሰላችሁ አትሸወዱ። እንደ ድሮ የለም። በተለይ ከኢትዮጵያ ውጭ የምትኖሩ ልጆች አትሸወዱ። የድሮ ፍቅር፣ የድሮ ማንነት፣ የድሮ እህቴ ወንድሜ ባይነት ከ195% የለም። በአሁን ሰዓት ጠንካራ ሆኖ ይዛችሁ ተገኙ፣ እራሳችሁን ለውጣችሁ ተገኙ። በቃ ይሄ ብቻ ነው፣ ይሄ ብቻና ብቻ ነው የሚያዋጣችሁ። ጠንካራ ሆኑ። ምንም አይነት ነገር አልችልም አትበሉ፣ ትችላላችሁ። እችላለሁ ብላችሁ ስትነሱ ትችላላችሁ። አልችልም ብላችሁ የተነሳችሁ ቀን የዛን የመጀመሪያውን አልችልም ስላላችሁ አትችሉትም። ግን ማንኛውም ነገር እችላለሁ በቃ ብላችሁ ጀምሩት፣ ትችላላችሁ። እና ራሳችሁን ጠንከራችሁ ራሳችሁን ለውጡ። እና ስለ ቤት ቦታ መግዛት ለምትፈልጉ ልጆች ያለውን ዋጋ በእኔም በማቀብላችሁ መረጃ ብቻ ሳይሆን በሌላም ቤቶቻችሁም አስጠይቁ። ምን በሉ፣ ከዛ ያለውን መረጃ አጣርታችሁ በማንኛውም መንገድ ብቻ ይሁን ቁም ነገር ላይ ለመብቃት ሞክሩ፣ ግዙ። አገር እንደ ድሮ አይደለም። በጣም ብዙ ለውጥ ከቀናት አይደለም ከአመታት፣ ከቀናት ቀናት፣ ከወራት ወራት በጣም ብዙ ለውጥ ነው ያለው። እና ይህንን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ። ቪዲዮን ከተመቻችሁ like፣ share ማድረጋችሁን አትርሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share እንድታደርጉ በአክብሮት እጠይቃለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ